በእግዚአብሔር እኔን እመኚኝ። ይሄ ሌባ ከዚህ
ይህንን ቪዲዮ አየሁትና በጣም ነው ያለቀስኩት። ማለት ስትወድቁ ማንም ሊረዳችሁ እንደማይችል፣ የሰው ፊት ማየት ደግሞ በጣም ከባድ እንደሆነ፣ በቃ ፈጣሪዬን የሰው ፊት ሳታሳይ ግደለኝ ነው ያልኩት። ማለት በጣም አዘንኩኝ። ማለት ትቦ ተደቅኖለት ቀጥታ ማለት ነው ስለጨነቀው መጥቶ ይኸው ትቦ ብሎ ነቅሎ አሳየ። ይሄ ልጅ ውሸታም ነው ተባለ። በጣም ነው የተሰማኝ ማለት ነው። እስቲ በምን ደረጃ ነው ይሄ ቪዲዮ፣ ማለት ይሄ ቪዲዮ በምን ደረጃ ነው ውሸት ሊባል የሚችለው? እስቲ እናንተ አይታችሁ ፍረዱ። የምሬን ነው። የሰው ፊት ከማየት አላህ ይጠብቃችሁ። በቃ።
በእግዚአብሔር እኔን እመኚኝ። ይሄ ሌባ ከዚህ እኔ ስላወቅኩት ነው። ለምን እንደሆነ ታውቂያለሽ? ከዚህ በፊት እናት ያለች ምናምን ብሎን ብር ልናዋጣለት ብለን ማለት ነው። ኧረ ይሄ ውሸታም ነው፣ በእግዚአብሔር ተውት። ለምን አታምኚኝም? እኔ
ምን ልታረግ ነው ቤኪ? ምን ልታረግ ፈልገህ?
ኧረ ምንም የለውም፣ ውሸቱን ነው ይሄ አጭበርባሪ። አንዴ እግሬ ተቆረጠ፣ አንዴ ከእናቴ ጋር ነኝ፣ አንዴ ምናምን ልጆች
ኧረ ተይ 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 ሰሚራ።
የለውም።
ሰሙ ተይ በእናትሽ በቃ ቤኪ አርገው ወንድሜ።
ተው ተው በቃ።
ቤኪ ቤኪ አርገው አርገው አርገው።
አርገው።
ሰሚራ በቃ ዝም በይ በእናትሽ።
ነው አውቀዋለሁ።
ዝም በይ በቃ ሰሙ በእናትሽ በቃ አይዞህ ቤኪ።
አትበይኝ፣ አውቃለሁ። እኔ እኮ በሽተኛ ባላለ
No አሳየን እኮ አሳየን እኮ።
ምኑን ያሳያችሁ?
እያሳዩ አይደል እንዴ የተጎረጎሮ ይሄ ከዚህ በላይ እንዴት እንዴ?
ቤኪ አርገው፣ በሱ መተንፈስ ከሆነ ያለብህ አርገው፣ እሱን አታውልቀው።
መሲ በሪመን አስገባት ማሬ።
ኧረ ውሸቱን ነው።
ቤኪ
ውሸቱን ነው።
አርገው አርገው።
ኧረ ተውት።
ሰሙዬ በእናትሽ mute አርጊ ውዴ። እንዲ አሞታል። ይኸው እያሳየሽ አይደል እንዴ?
ኧረ በእናትሽ እኔ ታማሚ አውቃለሁ።
በኢየሱስ ክርስቶስ ወይ የታለች ሪም?
እኔ ስለማቅ ነው።
ሪም ሸይቱ ጋር ነሽ?
አውቃለሁ፣ አውቅሃለሁ፣ አውቅሃለሁ፣ አውቅሃለሁ።
አዋላኪ።
በእውነት አውቅሃለሁ፣ አውቅሃለሁ።
እየላከችልሽ ነው።
ሰኒ እያስገባት ሪምን ማሬ።
ስለማውቀው ነው። እኔ ስለማውቀው ነው አልኩሽ እኮ።
በኢየሱስ ክርስቶስ።
ማሬ ስልጣን ስጪኝ መስዬ ሙሉ አንድ ሙሉ ሙሉ
እሺ እኔ ማር እሺ ቤኪዬ።
ሰሚራ፣ እንደው አንቺ የምታውቂው ቢሆን ራሱ እህቴ፣ አንድ ሰው ሄዶ ኢትዮጵያ ከመረዳቱ በፊት እኮ ኢትዮጵያ ወስዶ check አድርጎት ነው የሚረዳው። ወይ ተመሳስሎብሽ እንዳይሆን ሰሙ።
No, no, no.
አይ ተመሳስሎብሽ እንዳይሆን ስለሆን ስለፈራሁኝ እንደው አይ አንዳንድ ጊዜ ተመሳሳይ face ያላቸው ሰዎች እዚህ ቲክቶክ ላይ ያጋጥማሉ። እንደዛ
ልንገርሽ።
ፋፍዬን እንዴት ላስገባት?
ፋፍዬ፣ አንድ ነገር ልንገርሽ ፋፍዬ።
ፋፊ የት ነሽ?
Manage ገሱ።
እህቶች አንድ ነገር ልንገራችሁ። ችግር ያለበት ሰው
ቤት እያስገባሻለሁ። Manage guest ኡን ሙሉ አድርጊልኝ።
ያለበት ሰው follow አርጉኝ፣ follow አርጉኝ፣ follow አርጉኝ።
አርጌልሻለሁ እኮ ማሪ።
አይልም።
Manage guest ኡ ሙሉ አድርጊ።
እኮ አሁን እኮ ሰሚራ እኛ አሁን እርግጠኛ አይደለንም ማለት
እኔ ግን ይሄን ሰውዬ ብዙ ጊዜ አይቼዋለሁ። 3 ቀኔ ነው ምናምን እንዳይለኝ።
ተመሳስሎብሽ ነው የሚሆነው።
ከጉሮሮ ውስጥ ቱቦ እያወጣ guys ምን ሆናችሁ ነው?
ኧረ
No, በምንም situation
አልሙኒየሙን ለመንቀል ስንት ጊዜ ነው?
አይ አንዳንዴ መናገር ስለቻለን ብቻ መናገር የለብንም። Already እኮ መተንፈሻውን አውጥቶ ጎግል እኮ አድርጎ ማየት ይቻላል።
Okay፣ ካመናችሁት እሺ፣ ካመናችሁት እሺ፣ በቃ እሺ እህቴ።
ቱቦውን ሲያወጣው even እውነት
ረጁ check አድርጊው አሁን።
ማሪ no አይ እንዳትሳሳቺ አንቺ ሰውም እንዳይወስድ።
እኔ አልተሳሳትኩም። ተመልሳችሁ ከዚህ በፊት ሌላ ሰው ቤት እንደዚህ እንደናንተ እናንተ እንደውም አላስወጣችሁኝም ብላችሁኛል፣ አልቅሳችኋል አይደል? ወላሂ ወላሂ ነው የምላችሁ። ተመልሳችሁ መታችሁ ሰሙዬ sorry ትሉኛላችሁ።
No ጥፋተኛ ነሽ እያልንሽ አይደለም እኮ።
No, no፣ ይሄንን ሰው ወላሂ ነው የምላችሁ። ተከተሉት፣ follow አድርጉት። ወላሂ ወላሂ ነው የምልሽ። ከፈለግሽ የኢትዮጵያ ሰው ካላችሁ ላኩ።
በጣም ነው እና በጣም ነው ይቅርታ የጠየቁኝ። በጣም ከውለት ማለት ነው። እኔ አልነግራቸው እናቴ ከሚላት ከሌላ ሴት ጋር ነው ያገኙት። በብዙ ነው የሚሰራው።
የአረብ ሀገር ሴቶች እየተጠቁ ነው ያሉት።
የወደቀ እንጨት ጠገራ ይበዛበታል ማለት አሁን ነው።
ለመውለድ በየሐኪም ቤቱ ሀገር ቤት ሲገቡ በየሐኪም ቤቱ ይንከራተታሉ።
እህቶቼ ያው ሳትወድቁ በፊት በእርግጥ ያው አላህ ነው የሚያሳምመን፣ ለሰበብ ነው የሚያሳምመን፣ ከሆነ ነገር እኛ እንዲጠብቀን ነው የሚያሳምመን።
መውለድ እየቻሉ ማህጸናቸው ግን ጽንስ መሸከም አይችልም። ከምን የተነሳ ነው? ይሄን ቪዲዮ እኔ ሀሳቡ በማምጣት ቪዲዮን post በማድረግ እናንተ ደግሞ ለእህቶቻችሁ like እና share subscribe እያደረጋችሁ በማድረስ የበኩላችሁን እንድትወጡ በአክብሮት ጠይቃለሁኝ ማለት ነው።
ያለምንም ነገር ህይወታችን ላይ ምንም አይከሰትም። ለተከሰተብን ነገር አልሐምዱሊላ፣ ለሰጠንም ነገር አልሐምዱሊላ፣ ለሁሉም ነገር አመስጋኝ እንሁን። እኔ ወላሂ በጣም አሳዝኖኛል።
ወዳጆቼ በጣም አመሰግናለሁ።
በቃ ማለት እሱ ወርዶ ተዋርዶ ማለት ነው።
Subscriber ኤም እያደገ ነው። የአረብ ሀገር ሴቶች ንቁ፣ እንንቃ።
ማንም ሰው እኮ ፈልጎ የሰው ፊት በሰው ፊት መገረፍ አይፈልግም አይደል?
ለምሳሌ አሁን እቺ ልጅ በቪዲዮ ላይ የምትመለከቷት እህታችን ባለማወቅ የእሷ ስራ ያልሆነውን እየሰራች ነው የምትገኘው።
ማንም ሰው አይፈልግም። ግን አንዳንዴ ተሰሚነት ሲኖረን famous ስንሆን ማውራት ስለቻልን ብቻ ማውራት የለብንም።
ለምሳሌ እኛ አረብ ሀገር ስንመጣ Housemaid ሆነን ነው እንጂ የምንመጣው ማሳ የሚሰራ ወንድ ሆነን አይደለም የምንመጣው።
ምክንያቱም እዚህ ጋር እረዳለሁ ምናምን ብላችሁ ስታወሩ ነው እሱ ሰምቶ የመጣው አይደለ?
እሷ እየሰራች ያለችው ስራ የወንድ ስራ እንጂ የ housemaid ስራ የኛ የሴቶች ስራ አይደለም ማለት ነው።
ይሄ ሰው አንተን ውሸታም ነክ፣ አንተ የሆነ ነገር ነክ ብለን ጄጅ ከማድረጋችን በፊት ሲጀመር ሰው እየተረዳ ያለው
የቤት ሰራተኛ ስራ አይደለም በጥቅሉ። ስለዚህ መብትና ግዴታችሁን አውቃችሁ ስራችሁን ማስከበር አለባችሁ። በተጨማሪ ደግሞ ራሳችሁን መጠበቅ አለባችሁ።
ሰው የሚያየው ሰው ተደርጎለት ቅንልቦች ለምሳሌ ኢትዮጵያ ነው ያሉት።
አሁን ብዙ ጊዜ አረብ ሀገር ከመጣችሁ በኋላ ሁሉ ነገራችሁን ጥላችሁ ትኩረታችሁ ስራው ላይ ነው የምታደርጉት።
ሀቢባ ቤት የሚረዱ ሰዎች እንዳለ ታይተው እውነተኝነታቸው ምናምን ታይተው ነው የሚረዱት። በውሸት የተረዳ እስካሁንም የለም።
ጤናችሁ ለምን ብላችሁ ነው? ለገንዘብ ለመለወጥ አይደለም።
ሌባ ይታወቃል።
ጤና ግን ካጣችሁ እየሰራችሁ ያላችሁትን ብር አንድም ለአንድ ቀን እንኳን ላይጠቅማችሁ ይችላል።
ግን ዝም ብለን ደግሞ ተሰሚነት ስላገኘን ብቻ እንደዚህ በዚህ ደረጃ ማውራት እሱን ማሸማቀቁ በጣም ከባድ ነው።
ስለዚህ ቅድማ ለራስ ለምሳሌ ይሄንን ትላልቅ ደባ በምታነሱበት ሰዓት የውሃ ደባ፣ ይሄ ትላልቅ የጋዝ ደባ በምታነሱበት ሰዓት፣ ብቻችሁ በምትሸከሙበት ሰዓት ማለት ነው ማህጸናችሁ ላይ ያለው ፍሬዎች ደካማ እየሆኑ እየሳሱ ይመጣሉ ማለት ነው።
አሁን እሱ ምናልባት ከህመሙ ሊድን ልትረዱት ትችላላችሁ። ነገር ግን ይህንን ስብራት መቼም ከጭንቅላቱ አይጠፋም እላችኋለሁኝ። በቃ መርዳት ከቻላችሁ እርዱት፣ ወላሂ መርዳት ካልቻላችሁ ደግሞ ዱዓ አድርጉለት። በቃ ዝም እንበል ሁላችንም ካልቻልን ማለት ነው።
ስለዚህ የሚከብድ ከውጭ እየገፋችሁ ማስገባት ትችላላችሁ።
እና የቻላችሁ ሰዎች ብታግዙት መልካም ነው ብዬ አስባለሁኝ።
ውሃው ግን ለመስቀል ብቻችሁ በፍጹም አይቻልም። ገብቷችኋል አይደለ?
ጫጫታ የበዛበት ቦታ፣ ቆንጆ የበዛበት ቦታ፣ ጤናማ የበዛበት ቦታ ላይ ልታይ ልታይ ከማለት እንደዚህ አይነቶች ታመው አልጋ ላይ የቀሩ እህት ወንድሞቻችንን ብንረዳ እንጸድቅበታለን።
የሚያግዛችሁ ሰው ያስፈልጋችኋል ከጎናችሁ ማለት ነው። መዳም ልትሆን ትችላለች፣ የመዳም ባል ሊሆን ይችላል፣ የመዳም ልጅ ሊሆን ይችላል። ሳትፈሩ እገዛ መጠየቅ አለባችሁ። ለሚከብዳችሁ ነገር ከባድ ነገር የማንሳት ግዴታ የለባችሁ።
ምክንያቱም እኛ ዛሬ ለእነዚህ ሰዎች ከቻለን ብንሰጣቸው ነገ ይሰጡናል ብለን አይደለም የምንሰጣቸው።
ካልቻልሽ አልችልም በይና አንዳንዴ እኮ አልችልም ብላችሁ ጋዝ የሚያመጡ ሰዎች ገብተው ጋዙን ሊረከቡ ይችላሉ።
ለእነሱ የሰጠናቸውን ከፈጣሪ እናገኘዋለን፣ ከአላህ እናገኘዋለን ብለን ነው የምንሰጣቸው ማለት ነው።
ውሃው ራሱ የትላልቅ ውሃ አልችልም ማስገባት ካላችሁ ብዙ ከሆነ ውሃ የሚያመጡ ሰዎች አሉ፣ እነሱ ማስገባት ይችላሉ።
አንዳንዴ ጤነኛ ሰዎችን ከኛ እርዳታ የማይፈልጉ ሰዎችን ኮተት ሰብስበን ለእነሱ እኮ ምናቸውም አይደለም ያ ነገር፣ ኮተት ሰብስበን እንሰጣቸዋለን።
እናንተ ግዴታ አንቺ ሰራተኛ ስለሆንሽ ይሄን የጋዝ ደባ ማስገባት አለብሽ፣ መሸከም አለብሽ የሚል ህግ የለም።
ከዛ እኛ ስንወድቅ ደግሞ የእነዛ ሰዎች ሲርቁን እንደዛ አድርጌላቸው ነበር እኮ ዛሬ ግን መጥተው እንደዚህ አልጠየቁኝም፣ መጥተው እንደዚህ አላደረጉልኝም ብለን እንወቅሳቸዋለን።
የውሃውም እንደዛው ማለት ነው። ግን ግዴታ ከሆነ ደግሞ አንድ ቤት ውስጥ እየገፋችሁ ነው ማስገባት ያለባችሁ። መሸከም የለባችሁም በጭራሽ ማለት ነው።
ለምን ስንሰጣቸውም እንዲመልሱልን ውለታችን የሆነ ቀን እንደሚመልሱልን ብለን የሰጠናቸው ማለት ነው።
እና እንደዛ ነው የምላችሁ። የመዳም ስራ እንደምታውቁት አያልቅም።
እንደዚህ ካልን ግን እንደዚህ።